على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. يقول الله تبارك وتعالى: إن الذين كذبوا بآياتنا واستكبروا عنها لا تفتح لهم الأبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط وكذلك نجزي المجرمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወዐለመ አደመ የሚለው ፕሮግራማችን ክፍል 19 የመጨረሻው ፕሮግራማችን ነው። ከሱረቱል አዕራፍ፣ ሱረቱል አዕራፍ 40ኛው አያ ነበር ያቆምነው። إن الذين كذبوا بآياتنا፣ እነዛ በአያቶቻችን ያስተባበሉ፣ واستكبروا عنها፣ ከጌታ አያቶች ደግሞ ኩራት የያዛቸው፣ لا تفتح لهم الأبواب السماء፣ ለእነሱ የሰማይ ደጃፍ አይከፈትላቸውም። ሩሓቸውን መላእኩል ሞት ነጥቆ በሚወስድ ጊዜ ወደ ሰማይ እንዲያርግ አይደረግም። ولا يدخلون الجنة፣ ጀነትን በፍጹም አይገቡም። حتى يلج الجمل في سم الخياط፣ حتى يلج الجمل في سم الخياط፣ ግመል በመርፌ ቀዳዳ እስኪያልፍ ድረስ በፍጹም በፍጹም ጀነትን አይገቡም። وكذلك نجزي المجرمين፣ ሙጅሪሞችን እንዲህ አድርገን ነው የምንመነዳቸው ይላል። ይህንን ባለፈው ፕሮግራም በሰፊው አይተን ነበር። በጌታ አናቅጽ ያስተባበሉና እስቲክባር የያዛቸው ሰዎች በፍጹም ጀነት እንደማይገቡ የተጠቀመው ተዕቢር ወይም expression حتى يلج الجمل في سم الخياط በሚል Arabic expression ነው። ግመል በመርፌ ቀዳዳ እስኪያልፍ ድረስ ጀነት አይገቡም። ያ ማለት there is something impossible፣ በፍጹም የማይቻል ነገር ነው። ለእነሱ ጀነት ሽታውንም አያዩትም ማለት ነው። አላህ ይጠብቀን። ታዲያ በጀሃነም ውስጥ ምን አላቸው? لهم من جهنم مهاد፣ ለእነሱ በጀሃነም ውስጥ ሚሃድ አላቸው ይላል። ሚሃድ ማለት cradle ማለት ነው። Cradle ማለት ምን ማለት ነው? ሚሃድ ማለት ህፃናትን፣ እናቶች ህፃናትን የሚያቅፉበት ማቀፊያ ሚሃድ ተብሎ ይጠራል። ሚሃድ ተብሎ ይጠራል። ለዛ ነው የእናት ማህፀን ሚሃድ ተብሎ ይጠራል። ሚሃድ የሚባለው ጽንሱ በእናት ማህፀን ውስጥ ለ9 ወር ያህል ጊዜ የሚቆይበት ቦታ ስለሆነ ነው። እቅፍ ተደርጎ ነው የሚቀመጠው እዛ ስፍራ ላይ። ስለዚህ ሚሃድ ማለት እናት ልጇን የምታቅፍበት ማቀፊያ ነው። الله المستعان። ለነዚህ ከሃዲዎች لهم من جهنم مهاد ይላል አላህ። ከጀሃነም ሚሃድ አላቸው። ምን ማለት ነው? ከጀሃነም ሚሃድ አላቸው ማለት ከጀሃነም የተሰራ ጀሃነም literally ምን እያለ ነው? ጀሃነም እናት ልጇን እንደምታቅፍ ጀሃነም እቅፍ ነው የምታደርጋቸው። ለምን? إن الذين كفروا بآياتنا واستكبروا عنها፣ በጌታ ቃል ኢስቲክባር የያዛቸው ስለነበሩ ነው። ቁርአንን መካድ ቀላል ነገር እንዳይመስላችሁ ወንድሞች እህቶች፣ ቁርአን ላይ ኩራት ማሳየት ቀላል ነገር እንዳይመስላችሁ። No way፣ ይሄ የጌታ ቃል ነው። ለክብሩ ሰማይ ደጃፎች ሁሉ የተዘጉ ነው። ملئت حرسا شديدا وشهبا ይላል ሱረቱል ጂን ምዕራፍ 72 ላይ። ሰማይ ደጃፍ በሙሉ መላእክት ተጥደዋል። ለመለኮታዊ ቁርአን፣ ለመለኮታዊ መገለጥ ቁርአን ጥበቃ ሲባል ማለት ነው። የሰማይ ደጃፎችን ያስዘጋ ቃል ነው የጌታ ቃል። ከጀሃነም ሚሃድ አላቸው። ጀሃነም ታቅፋቸዋለች። ومن فوقهم غواش፣ ከበላያቸው ገዋሽ አለ ይላል። ገዋሽ የገሽያ ብዙ ቁጥር ነው። ገሽያ ማለት to cover ማለት ነው። ከላይ የሚሸፍን ነገር አላቸው። ومن فوقهم غواش፣ فوقهم غواش ቢል ኖሮ፣ ከላያቸው ገዋሽ አለ ቢሆን ኖሮ፣ ومن የሚለው ቃል ባይኖር፣ من فوقهم غواش ወይ ومن فوقهم غواش የሚለው ባይኖር ኖሮ፣ فوقهم ማለት፣ فوقهم غواش ማለት ከላያቸው ማለት ነው። ومن فوقهم غواش ማለት right behind፣ ከአናታቸው ማለት ነው። ከአናታቸው ጀምሮ ማለት ነው።
ለምሳሌ ሰማይ ከኔ በላይ ነው። ሰማይ ከኔ በላይ ነው ስል ከአእምሮ ጀምሮ ከኔ በላይ፣ ከጭንቅላቴ ጀምሮ ከኔ በላይ ነው ማለት አይደለም። Okay፣ በጣም የራቀ ነው ከኔ። ሚን ግን ከተጠቀምኩበት ከጭንቅላቴ ከዚህ ትይዩ ተነስቶ ማለት ነው። ومن فوقهم غواش፣ ከአናታቸው ቀርቦ ጀምሮ ለነሱ غواش አላቸው። በጣም በርካታ غواش፣ layers of layers, layers of layers፣ በሽፋን ላይ ሽፋን፣ በሽፋን ላይ ሽፋን። ምንድን ነው የሚሸፍናቸው ነው? የጀሃነም እሳት ከላያቸው ላይ የተደራረበ ነው የሚሆነው። وكذلك نجزي الظالمين፣ ዛሊሞችን እንዲህ አርገን ነው የምንመነዳቸው ይላል። ምኖችን? ዛሊሞችን። ዛሊም ማለት ምን ማለት ነው? ከ context ኡ አንጻር፣ ከአውዱ አንጻር ባለፈው አንስቼላችኋለሁ፣ መድገም ያስፈልገኛል። አንዳንድ ጊዜ even በመስጅዶቻችን የምንሰማቸው ዳዕዋዎች፣ የምንጠቀማቸው የቁርአን አንቀጾች በነቢያት ፊት ለፊት ነቢይ ፊቱ ቆሞ የካዱ ትውልዶች የሚቀጡትን ቅጣት ቁርአን ጽፎት ያንን ዛሬ ለሙስሊሞች ማስፈራሪያ እንጠቀምበታለን። ምንጊዜም ስናስተምር context ኡን ማየት ጥሩ ነው። አውዱ ምንድን ነው የሚለው፣ حسب السياق፣ ሲያቁ ስለማን ነው የሚያወራው የሚለውን በደንብ ማየት አስፈላጊ ነው። ሙስሊም ሆኖ ነፍሱን ለሚበድል ይህንን ቃል መጠቀም አትችልም። لهم من جهنم مهاد፣ ጀሃነም ታቅፈዋለች። ومن فوقهم غواش፣ ከአናቱ ላይ በርካታ የሆነ የእሳት መደራረብ አለ። وكذلك نجزي الظالمين፣ ዛሊም አትሁኑ ወንድሞች አይባልም። ይህን አያ መጥቀስ አትችልም ለሙስሊም። ለምን? ምክንያቱም ዛሊም ቁርአን ውስጥ ለምሳሌ እዚሁ ሱረቱል አዕራፍ ምዕራፍ 7 ቁጥር 23 ላይ አባትና እናታችን ምን ብለው ነበር? قالا ربنا ظلمنا أنفسنا ይላሉ። ነፍሶቻችንን በደልን፣ وإن لم تغفر لنا وترحمنا لنكونن من الخاسرين አይደለ? ظلمنا أنفسنا ማለት ምን ማለታቸው ነው? ظلمنا أنفسنا ማለት የማይገባንን ኃጢአት ስለፈጸምን፣ አንተን ስላስከፋን ራሳችንን በድለናል። ይህ ኃጢአት ነው። ሌላ ቦታ ላይ ስትሄዱ ከዚህ በፊት ሱረቱ ሰፋትን አስቀይቻቸዋለሁ። احشروا الذين ظلموا ይላል አላህ። ዛሊሞችን ሰብስቡልኝ ይላል። فاهدوهم إلى صراط الجحيم፣ ወደ ጀሃነም ንዷቸው ይላል። እነማን ናቸው እነዚህ ዛሊም? እነዚህ ዛሊም أنكروا البعث وكفروا بالله፣ በአላህ የካዱ፣ በየውመል ቂያማ መቀስቀስ የካዱ ናቸው። እዚህ ስፍራ ላይ لهم من جهنم مهاد፣ ከጀሃነም ሚሃድ አላቸው። ومن فوقهم غواش وكذلك نجزي الظالمين ማለት وكذلك نجزي الكافرين ማለት ነው። የጌታ ቃል ቀርቦለት إن الذين كذبوا بآياتنا واستكبروا عنها የተባሉት ናቸው። አያችሁ፣ ሲያቅ በጣም አስፈላጊ ነው። Context በጣም አስፈላጊ ነገር። اللهم سلمنا፣ አላህ ይጠብቀን። ከዚህስ 42ኛ አያ بالمقابل፣ በዚህ በተቃራኒ እንግዲህ እነዚህ ከጌታ ቃል የኮሩ፣ በጌታ ቃል ያስተባበሉ ናቸው። በተቃራኒ والذين آمنوا፣ እነዛ ያመኑ በማን? آمنوا برب العالمين፣ በረብል ዓለሚን ያመኑ ናቸው። آمنوا برسله፣ በተላከላቸው መልእክተኛ ያመኑ ናቸው። آمنوا بالرسالة፣ ሪሳላን የተቀበሉ ናቸው። وهم لا يستكبرون፣ የኩራት የሚባል ነገር አያውቃቸው፣ የጌታን ቃል የተቀበሉ። والذين آمنوا፣ እነዛ ያመኑ፣ ከዛስ وعملوا الصالحات፣ በቻሉት መጠን፣ አቅማቸው በፈቀደ መጠን፣ አቅም በፈቀደ መጠን መልካምን የሚሰሩ። لا نكلف نفسا إلا وسعها፣ ያዙልኝ አልተረጉመው። أولئك أصحاب الجنة هم فيها خالدون። أولئك እነዚያ أصحاب الجنة የጀነት ሰዎች ናቸው። هم فيها خالدون በጀነት ውስጥ ለዘላለም ነዋሪ ናቸው። لا نكلف نفسا إلا وسعها የሚለው جملة اعتراضية ይባላል። በአንድ አረፍተ ንግግር ላይ ጣልቃ መግባት ማለት ነው። جملة اعتراضية an interjection እንለዋለን። An interjection between sentence፣ በአረፍተ ነገር መሃል ላይ ጣልቃ መግባት جملة اعتراضية ይባላል። ላስረዳችሁ በደንብ። والذين آمنوا أصل الكلام ዋናው ቃል መሆን የነበረበት أصل الكلام ዋናው ንግግር والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون።
ዋናው ቃል ይሄ ነው። لا نكلف نفسا إلا وسعها የሚለው ሐሳብ جملة اعتراضية ጣልቃ ገብታ ነው የመጣችው። ምን ማለት ነው? والذين آمنوا وعملوا الصالحات እነዚያ ያመኑትና መልካም የሰሩት፣ አንተ የምትጠብቀው እነዚያ የጀነት ጓዶች ናቸው ነበር አይደል? No, no, no፣ እሱን ከመንገሬ በፊት አቆመን አላህ። والذين آمنوا وعملوا الصالحات pause። በነገራችን ላይ لا نكلف نفسا إلا وسعها ለአንዲት ነፍስ ከአቅሟ በላይ እኮ አናስገድዳትም። أولئك እነዛ والذين آمنوا وعملوا الصالحات أولئك أصحاب الجنة هم فيها خالدون። ቁርአን beautiful ነው፣ በጣም ነው የሚያምረው። ለምንድን ነው መሀል ላይ pause አድርጎ አቁሞ لا نكلف نفسا إلا وسعها ብሎ የነገረ ለምንድን ነው? አንዲት ነፍስ ከአቅሟ በላይ አናስገድዳትም ማለት ለምን መሀል ላይ አቁሞ ይነገራል? አንዳንድ ጊዜ አምነው መልካም ስራ ሰሩ ስለሚባል ወይም ደግሞ አምነው መልካም ስራ ስለሚሰሩ የሚመነዱት ምንዳ ሲነገረን it's impossible for me እንላለን። እኛማ ይሄን አንችለውም የሚል ሀሳብ ውስጣችን ሊያደር ይችላል። No way። አላህ لا نكلف نفسا إلا وسعها አንዲትን ነፍስ ከአቅሟ በላይ አላስገደድኳትም። የተሰጠን ነገር የምንችለው ነው። በቀን አምስት ወቅት ሰላት ተሰጥቶናል። እሱን አጥብቆ መያዝ ነው። ቁርአን ቅሩ ተብለናል፣ መቅራት ነው። ሰደቃ ስጡ ተብለናል፣ ለድሃ ድረሱ ተብለናል። በቻልነው 100 ብር ካለ፣ 100 ብር ካለሽ፣ 10 ብር ከሰጠሽ፣ 5 ብር ከሰጠሽ አቅምሽ ይቻላል። لا نكلف نفسا إلا وسعها። አንዳንዴ ዲንን በጣም እንዲህ ባናጠብቀው ጥሩ ይመስለኛል። እኔ ሚዛናዊ መሆን መልካም ነው። በቻል فاتقوا الله ما استطعتم ነው ያለው ሱረቱ ተጋቢን። በምትችሉት ጌታን ፍሩ ነው ያለው። ከሐራም ነገር መራቅ አለቀ። ሌላ ነገር የለውም። ከዛ ኢንሻአላህ ጀነት የኛ ነው። ኢንሻአላሁ ተባረከ ወተዓላ ቢረሕመቲሂ ወቢመግፊረቲሂ በእዝነቱ አላህ ጀነት ያስገባል። ከኛ የሚጠበቀው ሐራም ከሆነ ነገር መራቅ ነው። ሰላት ስገዱ ተብለናል፣ መስገድ ነው። ኸይር ስሩ፣ ደግ ስሩ ተብለናል፣ መስራት ነው። እዚህ ምድር ላይ ስንኖር እኮ የእኛ እንትን በሁለት አያ ነው፣ በሁለት መስመር ነው የሚያልቀው። ሁለት መስመር ነው። ምን መሰላችሁ? يا أيها الذين آمنوا እናንተ ያመናችሁ ባሮቼ اعبدوا الله اعبدوا ربكم ጌታችሁን ተገዙ፣ وافعلوا الخير لعلكم تفلحون ጌታችሁን ተገዙ፣ መልካምን ስሩ። መልካም የምንሰራው ለሰው እኮ ነው፣ በዙሪያችን ላሉ። وافعلوا الخير ኸይር አትስሩ፣ لعلكم تفلحون ስኬታማ እንድትሆኑ። ሱረቱ ሐጅ ምዕራፍ 2 ቁጥር 77 ቀለል አድርጎ ነው የነገረን። ጌታ አንድና ብቸኛ ነው፣ እሱን ተገዙት፣ መልካም ስሩ፣ ሌላ ነገር የለውም። በቃ አታካብዱ፣ ሐራም ነገርን ራቁት። ግን ያው ከባድ ነው። እኛ የሚሰጠን ፈተና የሚሆን የታዘዝነው ነገር ከአቅማችን በላይ አይደለም። لا نكلف نفسا إلا وسعها ነፍስን ከአቅሟ በላይ አናስገድዳትም። أولئك أصحاب الجنة እነሱ እኮ የጀነት ጓዶች ናቸው። እነዛ والذين آمنوا وعملوا الصالحات አምነው መልካም የሰሩ የጀነት أولئك አለ። أولئك اسم الإشارة للبعيد للتعظيم ነው፣ للتشريف ነው፣ للمنزلة علو ከፍ ያለ ክብር እንዳላቸው ነው የሚያሳየው። أولئك እነሱ እኮ أصحاب الجنة የጀነት እኮ ጓዶች ናቸው። هم فيها خالدون ለዘላለም ነዋሪዎች ናቸው። ግን አንድ ነገር አትርሱ፣ لا نكلف نفسا إلا وسعها አላህ ከአቅማችን ከነፍሳችን በላይ አያስገድዳችሁ። ስለዚህ አቅማችሁ የቻለውን ነገር ስሩ፣ ጣሩ። በራህመት ጀነትን ማስገባት ለእኔ ተውት ይላል አላህ። 43ኛው አያ የመጨረሻው የምናየው አያ። አሁን የጀነት ጓዶች ናቸው፣ ለዘላለም ነዋሪዎች ናቸው አይደል? ونزعنا ما في صدورهم ይልሃል ሱረቱ ማን ነው 43ኛው አያ። ونزعنا ما في صدورهم من غل። እንግዲህ ጀነት ለዘላለም ትኖራላችሁ ተብለዋል። አሁን አማኞች خالدين فيها ለዘላለም ነው የሚኖሩት አይደል? በጣም ከአላህ ረሕመቱ መካከል አንዱ እኛን ጀነት ለማስገባት ቃል መግባቱ ብቻ አይደለም፣ ጀነት ማስገባቱ ብቻ አይደለም። ጀነት ውስጥ ስንገባ የሚረብሸን አንዳንድ ነገሮች ሊፈጠሩ ይችላሉ። ምን ምድር ላይ ስንኖር አንዳንድ የተጣላናቸው ወንድም እህቶች ይኖራሉ። በጣም የተቀየምናቸው ያኮረፍናቸው ልቦናችንን ስብር ያደረጉት አጥንትን ቡርቡር አድርጎ የሚገባ ንግግር የተናገሩ ወንድሙ ላይ ከባድ የሆነ ጽሑፍ የጻፈበት ወንድሙን አሳዝኖ ያስለቀሰው እህቷን አሳዝና ያስለቀሰቻት ብቻ ወንድም ወንድሙን እህት እህቷን ተበዳድለው በልቦናቸው ውስጥ ቂም ይዘው የሚኖሩ ሰዎች አሉ። አንዳንድ ሰው አፉ ሊልህ ይችላል። ያጠፋበትን ጥፋት ይቅርታ ይልሃል፣ ግን ከውስጡ ሊወጣ አይችልም። አንዳንድ ጊዜ እንደዛ ነገር ይፈጠራል። አይፈጠርም አትበሉ። ይቅርታ አድርጎልሃል እኮ ግን እንትኑ ከውስጡ መውጣት አልቻለም። አቅም የለውም። በቃ ያንን የማውጣት power የለውም። አቅም አጣ። በቃ አልቻለም።
ይሄ ነገር ጀነት ድረስ ይዞት ከሄደ ይረብሸዋል። በልብ ውስጥ ያለው ስሜት ይረብሻል። ስለዚህ አላህ ምን ያደርጋል? ወነዛዕና፣ ነዛዕ ቢሉገት አልዓረብያ አንድ ስፍራ ላይ በደንብ ተቀምጦ የነበረን ነገር ጎትቶ ማውጣት ነዛዕ ይባላል። ወነዛዕና ማ ፊ ሱዱሪሂም ሚን ጊሊን፣ በደረቶቻቸው ውስጥ የነበረውን ጊል። ጊል ምንድን ነው? Secret animosity toward somebody ማለት ድብቅ የሆነ ጥላቻ፣ ድብቅ የሆነ ቁጭት፣ ማንም የማያውቀው በልብ ውስጥ ያለ ቁጭት ስለ ወንድም ስለ እህትሽ፣ ያንን ጊል ونزعنا ما في صدورهم من غل፣ በደረቶች ውስጥ ያሉትን ጊል ነዛዕና መንጭቀን እናወጣለን ይላል አላህ። አሁን ጀነት ሊገቡ ነው፣ ለማግኘት ተሰብስበዋል። ግን ወንድምህን አይቷል። ያ የበደለ ወንድም ውስጥ ጀነት emotion ኣችንን feeling ኣችን emotion ኣችን እንዳይረበሽ ይህንን ስሜትህን ያወጣል። ምሳሌ ልስጣችሁ። የሆነ ቦታ ላይ ኒካ ተጠራችሁ። ኒካ ሄዳችሁ ደስ የሚል የኒካ ዝግጅት ነው። ቁጭ ብላችሁ እየበላችሁ እየጠጣችሁ ልባችሁን ከዚህ በፊት ሰብሮት የሚያውቅ በጣም ያዘናችሁበት ወንድም ወይም እህት መጣች። ልክ ስትተያዩ የነበረው mood በሙሉ ነው የሚረበሸው። Mood ነው የሚረበሸው፣ ይመታል mood። ይሄ እንዳይፈጠር ጀነት ስንገባ የተቀያየሙ ወንድሞች እህቶች ከልባችን ላይ እችን ነገር አላህ ያነሳታል። Feel free ነው የምትሆነው። ከዛ በኋላ በቃ የጀነትን ጸጋ enjoy ማድረግ ትችላለህ፣ ማጣጣም ትችላለህ። ونزعنا ما في صدورهم من غل፣ ሱረቱል ሂጅር ላይ ونزعنا ما في صدورهم من غل إخوانا على سرر متقابلين ይላል። በጣም ነው የሚያምረኝ ሱረቱል ሂጅር ላይ ያለው በወንድማማቾች መካከል ያለውን ጥላቻ እናነሳለን። ከዛ على سرر متقابلين ሰገነት ላይ እንደዚህ ቁጭ ብለው ፈልሰስ ብለው متقابلين ፊት ለፊት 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 ተቀምጠው chit chat ያደርጋሉ፣ talk ያደርጋሉ፣ ያወራሉ። እንዴት ነበር ምናምን እያሉ ይጨዋወታሉ። ምን ሆኖ على سرر متقابلين ከኋላው ከጀርባው እንኳን አይቀመጥም ወንድሙ፣ ከፊት ለፊት ሁሉም እየተተያየ ነው። اللهم اجعلنا منهم آمين يا رب العالمين። አውቀውም ይሁን ሳያውቁ ያስቀየሙን ወንድሞችን እህቶችን ለአላህ ብለን አፉ ብለናል። ለአላህ ብለን አፉ ብያለሁ። አሁን ይህን እየሰማችሁ ይህንን ከአንደበታችሁ ከልባችሁ አስባችሁ ከልባችሁን እያርጋችሁ ከአንደበታችሁ ይሄ ቃል ይውጣ። የበደላችሁ ካጠገባችሁ ላይሆን ይችላል፣ ላይሰማ ይችላል። ግን በሏት ከልባችሁ ከአንደበታችሁ ወንድም ያስከፍቶኛል ግን አፉ ብየዋለሁ፣ እህት ያስቀይማኛለች ግን አፉ ብያታለሁ። ይቅር ባይነትን ልንማር ይገባል። ይቅር ባይነትን ልናውቅ ይገባል። ከዛስ تجري من تحتها الأنهار፣ من تحتها الأنهار ነው የሚለው፣ تحتها الأنهار አይደለም። من تحتها الأنهار right underneath፣ ከታቻቸው ከእግራቸው እታች የወንዝ ጅረቶች አሉ ይላል። በጀነት ውስጥ የወንዝ ጅረቶች አሉ። አሁን ስሜታቸውን አውጥቶታል። ቆሻሻ ስሜቱ ደስታ ውስጥ ነው ያሉት። ከስር የሚፈስ የውሃ ጅረት አለ። ወቃሉ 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 አልሐምዱሊላህ አለዚ ሃዳና። ምን አሉ? ወቃሉ አልሐምዱሊላህ አለዚ ሃዳና ሊሃዛ። በቃ አማኞች ምንድን ነው የሚሉት የጊዜ ጊዜ? ወቃሉ አልሐምዱሊላህ። ሱረቱል ፋቲሃ ሲጀምር ምን ብሎ ነው የሚጀምረው? አልሐምዱሊላህ ረብል ዓለሚን። የሙስሊም ሀያቱ በሙሉ አልሐምዱሊላህ ረብል ዓለሚን በህይወት ዘመን ሲኖር። የሚገርማችሁ ጀነት አላህ ልክ ሲያስገባን ቢራሕመቲሂ ቢመግፊረቲ ኢንሻአላህ ከሙስሊም አንደበት ቶሎ የዛኔ ሲወጣ የምትሰማው ነገር ቢኖር አልሐምዱሊላህ። ጀነት ላይ ምን ምድር ላይ ተለማምደነዋል። ፋቲሃ ላይ ተለማምደነዋል። ሰላት ላይ ተለማምደነዋል። ስንቴ ነው በቀን አልሐምዱሊላህ የምንለው? አልሐምዱሊላህ ረብል ዓለሚን ስንቴ ነው የምንለው በሰላታችን ብቻ? ወቃሉ አልሐምዱሊላህ፣ ምስጋና የተገባ ይሁን ለጌታ ለአላህ፣ አለዚ ሃዳና ሊሃዛ፣ አለዚ ሃዳና የመራን፣ ሊሃዛ። ተመልከቱ፣ ሃዳና ሊሃዛ ነው እንጂ ያሉት ሃዳና إلى هذا ላሉ ምን ማለት ነው? هدانا إلى هذا እና هدانا لهذا ማለት። هدانا إلى هذا ማለት የሆነ ሰው አንተ መንገድ ጠፍቶብህ መንገድ ላይ ይቅርታ ወንድሜ መንገድ ልጠቁመኝ ትችላለህ አልከው። አዎ የት ነው መሄድ የምትፈልገው? ነገርከው የምትሄድበት ቦታ። Okay ቀጥታ ትሄዳለህ። ከዛ የመጨረሻ በቀኝ የሚያስታጥፍ መንገድ ይመጣል። በቀኝ እንደታጠፍክ ግራ የሚያስታጥፍ መንገድ አለ። በግራ ታጠፍ። ግራ እንደታጠፍክ ሶስተኛው ቤት የነሱ ነው ብሎ ነገረ። ይሄ guide አደረገ፣ መራህ ማለት ነው። መርቶሃል። እሺ ብለህ ተቀብለህ ሄዳል። ከዛ በኋላ መንገድ ጀመርክና ሊጠፋኝ ይችላል ብለህ አሰብክና ይቅርታ ወንድሜ ቦታው ሊጠፋኝ ስለሚችል እንደው ጊዜ ካለ ወስደህ ልታሳየን ትችላለህ አልከው። የመጀመሪያው هدى إلى هذا ይባላል። ወደ ቦታው አቅጣጫው ነው የመራችው። ሁለተኛው እባክህ ሊጠፋኝ ይችላል እና ወደ ቦታው መውሰድ የምትችል ከሆነ ስትለው ኧረ ምንም ችግር የለውም ጊዜ አለኝ ላደርስ እችላለሁ ብሎ ቤቱ ድረስ የምትፈልገው ቤት ድረስ ወስዶ አስቀመጠ። ቦታው ድረስ ወሰደ። هدانا لهذا ማለት ይሄ إلى هذا እስከዛ ቦታው ድረስ ነው። لهذا ግን ቦታው ድረስ ወስዶ ማድረስ ነው። ስለዚህ ምን አሉ አማኞች? الحمد لله الذي هدانا لهذا፣ እዚህ ቦታ ድረስ የጀነት ቦታ ድረስ እጃችንን ይዞ ያመጣን ጌታ ምስጋና ይገባው። አያችሁ፣ ጀነት መንገድ ጠቆመን እኮ አይደለም፣ አመላከተን እኮ አይደለም። እሱ ቢሆን ኖሮ هدانا إلى هذا ነበር። No፣ لهذا እዚህ ድረስ ያመጣን እሱ ነው። አላህ ባይረዳን ኖሮ ጀነት ድረስ መድረስ አንችልም ነበር እያሉ ነው አማኞች። ለምን? የዓለም ጎርፉ በጣም ብዙ ነው፣ ከባድ ነው። የዓለም ጎርፏ ከባድ ነው። የዓለም ጎርፍ አጥለቅልቆን ነበረ። አላህ በራህመቱ በእዝነቱ ሁዳን ከሰጠን በኋላ እስከ መጨረሻው የጀነት ደጅ ድረስ እሱንም ያደርሰን። ሰው በነፃ ምርጫው አላህን ልክ ሲቀበል ከዛ መልካም መስራት ሲጀምር አምኖ መልካም ስራ ሲሰራ በራሱ ምርጫ ከዛ በኋላ ያለውን ህይወት አላህ ያስተካክሏል። እስከ ጀነት ድረስ ይወስደዋል። ራሱ አላህ ይመራዋል። وقالوا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله። الله أكبر። አላህ እኮ ባይመራን ኖሮ፣ እርሱ ባይመራን ኖሮ we could not have been guided at all፣ በፍጹም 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 ልንመራ አንችልም ነበር። ምን ማለታቸው? ሱረቱ ለይል ምዕራፍ 92 ላይ إن علينا للهدى ይላል አላህ። ቅኑን ጎዳና መምራት በእኛ ላይ ነው ይላል። ራሱን በእኛነት በማላቅ በእኛ ላይ ነው ይላል። ሁዳ የአላህ ብቻ። ለነቢ ስ ሰለም ሱረቱ ቀሰስ ምዕራፍ 28 ቁጥር 50 ላይ ምን አላቸው? አቡ ጣሊብ ባለመስለሙ በጣም ሲያዝኑ إنك لا تهدي من أحببت ولكن الله يهدي من يشاء። አንተ የፈለግከውን የወደድከውን መምራት አትችልም። መምራት ልብ ውስጥ ፍላጎቱ ያለውን አላህ ራሱ ይመራል። ሁል ጊዜ አላህ ለፍላጎታችን አሳልፎ ነው የሚሰጠን። ፍላጎታችን ምንድን ነው? ሀሳባችን ምንድን ነው? ፍላጎትህ ምንድን ነው? ፍላጎትሽ ምንድን ነው? ፍላጎታችን ጌታን ማወቅ፣ ለክብሩ መስገድ፣ ለጀነት መስራት፣ በምድር ላይ ደግ ሰው፣ ጥሩ ሰው ሆኖ መኖር ከሆነ አላህ ለዛ መንገድ ይወፍቀን። وما كنا لنهتدي لولا أن هدانا الله። አላህ እኮ ባይመራ ኖሮ በፍጹም ልንመራ አይገባም አንችልም ነበር። لقد جاءت رسل ربنا بالحق وما كنا لنهتدي لولا أن هدانا الله ካሉ በኋላ لقد جاءت رسل ربنا بالحق ይላል። لقد جاءت لام للقسم ነው። ወላሂ መጥተዋሉ እንደማለት። قد للتحقيق ነው። لقد جاءت ወላሂ قد جاءت ማለት رسل ربنا بالحق፣ the messenger of our master really did come with the truth ማለት የጌታችን መልእክተኞች በእውነት መጥተውልናል። የማን መልእክተኞች? የጌታችን። ربنا ነው ያሉት። ربنا ለምን ربنا አሉ? ربنا الذي ربانا، ربنا الذي رزقنا، ربنا الذي خلقنا، ربنا الذي صورنا فأحسن صورنا، ربنا الذي أطعمنا وسقانا وأنعم علينا نعما عظيمة وجعلنا من المسلمين وجعلنا من أهل القرآن። ربنا አዎ ጌታችን እርሱ ተንከባክቦ ከልጅነት ያሳደገን፣ የፈጠረን፣ የሰራን፣ የቀረጸን፣ የመገበን፣ ያጠጣን፣ ያሳደገን ጸጋውን በእኛ ላይ ያደረገልን፣ እስልምናን የሰጠን፣ የቁርአን አባላት እንድንሆን ያደረገን፣ በስተመጨረሻ ጀነትን የወፈቀን። አዎ፣ ለቀድ ጃአት ሩሱሉ ረቢና፣ የጌታችን መልእክተኞች በእውነት ወደኛ ዘንድ መጥተውልናል። አዎ፣ አያችሁ ከሃዲዎችን ሲገልጻቸው የነበረው አንደኛ ሩሱሎችን ተቃውመዋሉ። ሁለተኛ إن الذين كذبوا بآياتنا واستكبروا عنها ነው። መልእክተኞች ይዘውት በመጡት message የካዱ ነው። ትክክለኛ አማኞች ደግሞ ምን ብሎናል አላህ? إما يأتينكم رسل منكم يقصون عليكم آياتي፣ የኔን አያቶች በእናንተ ላይ የሚያነቡ መልእክተኞች የመጡ እንደሆነና እነሱን የተከተለ فمن اتقى وأصلح فلا خوف عليهم ولا هم يحزنون አላለም ሱረቱል አዕራፍ ላይ? አዎ፣ ያ ነው ተሕቂቅ የሆነው። አሁን ጀነት ላይ ሲገቡ መልእክተኞቻችን በእውነት በሐቅ መጡልን፣ ሐቅ ነበር የሚናገሩት፣ ጀነት ትገባላችሁ፣ ጀነት አለ ጀሃነም አለ ሲሉ የነበሩት እውነት ነበረ። ከዛ ونودوا፣ ونودوا ማለት ነው there is going to be an announcement፣ መግለጫ ይሰጣል፣ ጥሪ ይደረጋል። ونودوا فعل مبني على المجهول ይባላል። Passive voice አድርጎ ነው የገለጠው። ይጠራሉ፣ ጥሪ ይደረግላቸዋል አማኞች። ምን አይነት ጥሪ? ማን ነው ጥሪ የሚጠራቸው? ونودوا ጥሪ ይደረግላቸዋል። አሁን እዚህ ቁም ነገሩ ማን ይጠራቸዋል አይደለም፣ እሱ አይደለም። የተጠሩት ለምን ዓላማ ነው የሚለው ነው የሚያስፈልገው። ግን የሚጠሯቸው መላእክት መሆኑ ግልጽ ነው። ونودوا ይጠራሉ። أن تلكم الجنة፣ this is ጀና፣ أن تلكم الجنة أورثتموها بما كنتم تعملون። الله أكبر፣ الله أكبر። ونودوا ጥሪ ይደረግላቸዋል። أن تلكم الجنة፣ this is ጀና፣ ይኸው ጀነት፣ أورثتموها የወረሳችኋት፣ بما كنتم تعملون ያለማቋረጥ ምድር ላይ ስትሰሩት በነበረው መልካም ስራ ነው። እኔ የምለው ጀነትን ወረሳችኋት ይላል። ለምንድን ነው ወረሳችኋት የሚለው? አሃ፣ ለካ ጀነት የአባታችን ንብረት ነበር። ትዝ ይላችኋል ሱረቱ በቀራ፣ ሱረቱል አራፍ ላይ አባታችን የት ነበር የሚኖረው ብለናል። ዓለይሂ ሰላም፣ አደም ዓለይሂ ሰላም፣ ويا آدم اسكن أنت وزوجك الجنة አልነበር? فأخرجهما مما كانا فيه، فأخرجهما من جنة፣ ከጀነት አስወጣቸው ሸይጣን ከዛ ከነበሩበት። የሚገርም ነገር አላለም? አሁን የአባታችሁን ውርስ የምታገኙበት ጀነት አባታችሁንም እዛ ታገኙታላችሁ። ይኸው ጀነት ለእናንተ ተዘጋጅቷል። بما كنتم تعملون የሚለው ቃል በጣም ነው የሚገርመኝ። بما كنتم تعملون because of what you used to do፣ ያለማቋረጥ ስትሰሩት በነበረው ነገር። በእውነት እንደው بالله عليكم عندي سؤال مهم جدا፣ በጣም ወሳኝ ጥያቄ ልጠይቃችሁ። የእኛ መልካም ስራ ሰላታችን፣ ስግደታችን፣ ዘካችን፣ የረመዳን የጾም ነው ምናምን የእውነት ይህንን ጀነት ለመውረስ يستحق يعني ይችላል? አቅም አለው? لا፣ አይችልም። ግን አላህ በራህመቱ ጀነት እንደሚያስገባን ግልጽ ሆኖ ሳለ ከእናንተ ግን ጥቂት ስራ እፈልጋለሁ ብሏል። በምትችሉት መጠን لا نكلف نفسا إلا وسعها፣ ጥቂትም ቢሆን የሆነ ነገር መስራት አለባችሁ። ያንን የሰራችሁትን ጥረታችሁን አይቼ የኔ ራህመት ተጨምሮ ጀነት ትገባላችሁ። بما كنتم تعملون። አየህ፣ ለመልካም ስራ ሲያነሳሳን አላህ የምንሰራውን ስራ ያበረታታል፣ appreciate ያደርጋል፣ ያደንቃል። ተራ ነው ብለህ አታስብ። አንተ የምትሰራው አንቺ የምትሰሪው ነገር ተራ አይደለም። መልካም ስራ በሙሉ ሚዛን አለው አላህ ዘንዳ። بما كنتم تعملون ጀነት ግቡ። أورثتموها የወረሳችኋት بما كنتم تعملون። አያችሁ ሱረቱል አዕራፍ ላይ 43ኛው አያ ስለ አደም ታሪክ ሲጨርሰው አባታችሁ መነሻው ጀነት ነበር፣ የእናንተ ደግሞ መጨረሻ የሚሆነው ጀነት ነው። بما كنتم تعملون አምናችሁ መልካም የሰራችሁ እንደሆነ ከአባታችሁ ጋር ዳግም ትገናኛላችሁ። ከአባታችሁ ከአደም ዓለይሂ ሰላም ጋር ዳግም በጀነት ትገናኛላችሁ። የአባታችሁን ንብረት ጀነትን ትወርሳላችሁ እያለ ቁርአን ከአባታችን ጋር እንድንገናኝ ከአደም ዓለይሂ ሰላም አደም የነበረበትን ጀነትን ጸጋ ዳግም እንድናገኘው ጥሪውን ያቀርብልናል። አባታቸውን አደም ዓለይሂ ሰላምን በትክክል ተረድተው የአባታቸውን የአደም ዓለይሂ ሰላምን መንገድ ተከትሎ ከአባታቸው ከአደም ዓለይሂ ሰላም ጋር በጀነት የጀነትን ጸጋ ከሚቋደሱ የጀነትን ጸጋ ከሚያጣጥሙ የአላህ ባሮች ያድርገን። በምድር ስንኖር የአደም ተምሳሌት፣ የአደም ውብ ልጆች፣ የአደም ድንቅ ልጆች፣ የዓለም አስገራሚ ልጆች አላህ ሁላችንንም እንዲያደርገን ዱዓችንም ምኞታችንም ነው። ሱረቱል አዕራፍን መሰረት ያደረገው ክፍል 2 ወይም season 2 የአደም ዓለይሂ ሰላም ታሪክ በዚህ ተጠናቋል። በቀራንና አዕራፍን ነበር የቃኘነው። አላህ ሱብሓነሁ ወተዓላ ለእኔ መልካም ስራዬን ወዶ በእናንተ ጆሮና ልብ ላይ አኑሮ ወደ ተግባር ሁላችንንም የምንቀይርበት ተምሳሌታዊ ሙስሊም የምንሆንበትን ኃይልን ጉልበትን እንዲሰጠን ዱዓችንም ምኞታችንም ነው። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። السلام عليكم።